ትላልቅ ሰዎች ጋር አንድ ላይ የምትውሉ ከሆነ ብዙ ጊዜ የሚነግሯችሁ ነገር ይኖራል። የገዛችሁትን ጫማ ይመለከቱና "አይ፣ በእኔ ጊዜ እኮ ይሄ ጫማ 10 ብር ነበር" ይላሉ። ኑሮ እንዴት ከጊዜ ወደ ጊዜ እየተወደደ እንደመጣ ሁሌም ቢሆኑ እያስታወሷችሁ የሚያልፉ ሰዎች መቼስ አይጠፏችሁ። ዛሬ ከተማው ላይ ወጣ ብላችሁ ኑሮ ውድነት እንዴት ነው ብትሉ ሙሉ ቀኑን ስለዛ የሚያወራችሁ ሰው አታጡም። እንዴት እንደከበዳቸው፣ መንግስት ህይወታቸውን እንዴት ሊያቀልላቸው እንዳልቻለ ቀኑን ሙሉ complain ሲያደርጉ፣ ቅሬታ ሲያቀርቡ ይውላሉ። እነዚህ አይነት ሰዎች reactive people ይባላሉ። የዛሬው ቪዲዮ ስለምንድን ነው ካላችሁ፣ ዓለማችን ላይ በስፋት የታወቀውንና በጣም ተወዳጅ የሆነውን በስቲቨን ኮቬ የተጻፈውን The Seven Habits of Highly Effective People የተሰኘውን መጽሐፍ በሰፊው እየዳሰስን ስኬታማ የሚባሉ ሰዎች የሚጠቀሟቸውን ሰባት ውጤታማ የሚባሉትን habit ኦች ወይንም ደግሞ ልማዶች እንመለከታለን። ይሄ መጽሐፍ ከታተመ 10 ዓመታቶችን አስቆጥሯል። ከዛም በላይ ሳይሆኑ አይቀርም። ነገር ግን አሁንም ድረስ በሚሊዮኖች እየተሸጠለት ነው። ለምን ካላችሁ ደግሞ በውስጡ የያዘው ትናንሽ የሚባሉ ምክሮች ወይንም ደግሞ tip ኦች ብቻ አይደለም፣ ህይወት የሚቀይሩ መርሆችን ያቀፈ መጽሐፍ ነው። ታዲያ የመጀመሪያው ታሪክ ምንድን ነው? የሚያማርሩ ሰዎች reactive ናቸው ያልከው ለምንድን ነው ካላችሁ፣ የመጽሐፉ የመጀመሪያው ልማድ be proactive የተሰኘ ልማድ ነው። ኑሮ ውድነት በዛ ወይንም ደግሞ ከበደኝ ብላችሁ ልታማርሩ ትችላላችሁ። ያ ግን እናንተን proactive አያረጋችሁ። Proactive ማለት ምን ማለት ነው ካላችሁ፣ አንድ ሰው ለገዛ ህይወቱ ሙሉ ኃላፊነትን ሲወስድ ነው። ይህ ማለት ውጫዊ ዓለማቸው ላይ እየተፈጠረ ያለውን ነገር ልብ ሳይሉ ወይንም ሳያስተውሉ ይኖራሉ ማለት አይደለም። ያ ነገር እንደተፈጠረ ሆኖ ግን እኔ ምንድነው ማድረግ የምችለው የሚለው ነገር ላይ ብቻ ነው focus የሚያደርጉት። ስሜታቸው ውሳኔያቸውን በልጦ እንዳይገኝ ያደርጋል። ይህ ማለትም ደግሞ በስሜታቸው ምክንያት ዝም ብለው ውሳኔዎችን አይወስኑም። የመጀመሪያውን ምሳሌ ነግሬያችኋለሁ አይደለ? የሚያማርሩ ሰዎች አሉ፣ ኑሮ ውድነት እያሉ የሚጮሁ አሉ ብያችኋለሁ። እነሱ አይነት ሰዎች reactive ሰዎች ከሆኑ proactive የሆኑ ሰዎች በዛ ሁኔታ ላይ ምን ያደርጋሉ ካላችሁ፣ ሁኔታው ምንም እንኳን ለነሱ እንደማይመች ቢያውቁትም፣ ምንም እንኳን የኑሮ ውድነት እየጨመረ ቢሄድም የሚወቅሱት መንግስት ወይንም የሚወቅሱት አካል የላቸውም። ያ ማለት ሁሌም ቢሆን ጣታቸውን ወደ ራሳቸው ነው የሚጠቁሙት። እኔ ነኝ ተጠያቂ ነው የሚሉት። ለምን ካላችሁ ህይወታቸው የእነሱ ኃላፊነት እንደሆነ ያውቃሉ። ለምሳሌ እነዚህ ሰዎች ነጋዴ ናቸው ልበላችሁ። ታዲያ ንግዳቸውን የሚወጣ ምንም አይነት ህግ ቢመጣ ህጉ እኔን እየጎዳኝ ነው ብለው ቀኑን ሙሉ ከሚያማርሩ ይልቅ የተሻለ እንዴት ነው produce ማድረግ የምችለው፣ የተሻለ አገልግሎት ለደንበኞቼ እንዴት ነው የምሰጠው፣ ህጉ ለዘላለም የማይቀየር ቢሆን እንዴት ነው ከዚህ ሁኔታ ጋር ተላምጄ የተሻለ ነገርን መስራት የምችለው ብሎ ማሰብ ይጀምራሉ። አሁን እንደዚህ አይነት ጥያቄዎችን በመጠየቃቸው ምክንያት ብቻ ከሌላው complain ከሚያደርገው፣ ቅሬታ ከሚያቀርበው ሰው በላይ የተሻለ ሁኔታ ላይ እንደተቀመጡ ለመገመት አይከብድም። አይምሯቸው ሁሌም ቢሆን ለ solution ወይንም ለመፍትሄ ክፍት እየሆነ ይሄዳል። እነሱ መቆጣጠር የሚችሉትን ነገር ብቻ ነው የሚመለከቱት። እዛ ነገር ላይ focus ያደርጋሉ። መቆጣጠር የማይችሉበት ነገር ላይ ምንም አይነት energy፣ ምንም አይነት ጉልበት ወይንም ምንም አይነት ሀሳባቸውን አያባክኑም። በቃ እኔ መቆጣጠር የማልችለው ነገር ነው፣ ይሁን ይላሉ። ከሁኔታው ጋር ለመላመድና የተሻለ ሆኖ ለመገኘት ግን ሲያስቡ አይምሯቸው ገና ብዙ ስራዎችን መስራት እንዳለበት ይገነዘባል ማለት ነው። የሰው ልጅ አይምሮ ግን ሁሌም ቢሆን ስራን ማቅለል ይፈልጋል። ይህም ማለት ቀላሉን መንገድ ነው የሚመርጠው። ስለዚህ ያንን ሁሉ ስራ ከመስራት ይልቅ ማማረር በጣም ቀላል ስለሆነ ወደ ማማረሩ ሊመራችሁ ይችላል። ብዙ ሰዎች የሚያማርሩት ወደው አይደለም። አይምሯቸው efficient ለመሆን እየሞከረ ነው። ብዙም ጉልበት ሳያወጣ በትንሽ effort ብቻ ማግኘት የሚችለውን ነገር ለማግኘት እየሞከረ ነው። ማማረር ደግሞ ብዙ energy አይጠይቅም። ሁኔታዎች ግን እናንተ እንደምትፈልጓቸው ሳይሆኑ ሲቀሩ ከዚህ ሁኔታ እንዴት ላምልጥ፣ እንዴት ነው መሻሻል የምችለው፣ እንዴት ነው ከበፊቱ የተሻልኩ ሆኜ መገኘት የምችለው ብላችሁ ለማሰብ ብዙ አይነት energy ዎችን ማውጣት ይጠበቅባችኋል። አይምሯችሁም ስራ መስራት ይጀምራል፣ ትክክለኛ ስራ። ለዚህ ነው አብዛኛው ሰው መቆጣጠር የማይችለውን ነገር ብቻ እያሰበ complain ሲያደርግ ወይንም ሲያማርር የምታገኙት። ጸሐፊው ስቲቨን ኮቬ ምን ይላል? የመጀመሪያው ህግ ወይንም የመጀመሪያው ልማድ be proactive፣ አስታውሱት። ወደ ሁለተኛው ልማድ ልናልፍ ነው። Habit number 2። ጸሐፊው begin with the end in mind ይላል። አንድን ነገር ከማድረጋችሁ በፊት ያንን ነገር አድርጋችሁ ከጨረሳችሁ በኋላ ያለውን ነገር መጀመሪያ ተመልከቱት ነው የሚለን። ስለ ኔቪል ጎደርድ ብዙ ቪዲዮዎችን ሰርቼላችኋለሁ። ኔቪል አንድ ከሚታወቅበት አባባሎች ውስጥ live in the wish fulfilled ይላል። ምኞቶቻችሁ በተሳኩበት ዓለም ውስጥ ኑሩ እንደማለት ነው። የስቲቨን ኮቬም ሁለተኛው ህግ ወይንም ሁለተኛ ልማድ ልክ ከኔቪል ጋር ተመሳሳይና ተቀራራቢ ነው። ጸሐፊው ስቲቨን እንደሚያስረዳው ከሆነ እያንዳንዱ ነገር ሁለት ጊዜ ነው create የሚደረገው፣ ሁለት ጊዜ ነው የሚፈጠረው ይላል። መጀመሪያ በአይምሯችን ውስጥ፣ ሁለተኛ ደግሞ እዚች ዓለም ውስጥ። ግቦቻችሁን ጥርት አድርጋችሁ በማወቃችሁ የተነሳ ብቻ action ኦቻችሁን ወይንም ተግባሮቻችሁን ከግቦቻችሁ ጋር አንድ መስመር ላይ ማድረግ ትችላላችሁ።
ተግባሮቻችሁ በዛ ዓላማ መሰረትም እንዲሄዱላችሁ ለራሳችሁ የሚሆነውን ግብ ማውጣት ይኖርባችኋል። Personal መሆን አለበት፣ የግላችሁ መሆን አለበት ይላል። የህልም ቤታችሁን አስቡት። ምን አይነት ቤት መስራት እንደምትፈልጉ መቼስ ታውቁታላችሁ ብዬ አስባለሁ። እዛ ቤት ውስጥ ለመኖር ታዲያ መጀመሪያ በካርታ መልክ ወይንም በ blueprint መልክ መቀመጥ አለበት። ይህም ማለት ሁሉንም ነገር አስቀድማችሁ ወረቀት ላይ መመልከት አለባችሁ ማለት ነው። ከመሬት ተነስታችሁ ሲሚንቶና ብሎኬት ስላላችሁ ብቻ ያለምንም አስቀድሞ ማሰብ ወይንም ማቀድ ተነስታችሁ እያንዳንዱን ብሎኬት መደርደር ብትጀምሩ የምትፈልጉትን ቤት አታገኙትም። የምትፈልጉትንም ቤት የምትሰሩ ይመስላችኋል። ነገር ግን ከዛ ከጠበቃችሁት ነገር በታች የሆነ ቤት ነው የምታገኙት። ለምን ካላችሁ ምንም የተነሳችሁበት ዓላማ የለም። እንደዚህ አይነት ቤት ነው የምሰራው ብላችሁ ያቀዳችሁት፣ ያስቀመጣችሁት፣ በወረቀት ላይ ያሰፈራችሁት ነገር የለም። ታዲያ ቤት ለመስራት ግዴታ በካርታ መልክ ወይንም ደግሞ በዲዛይን መልክ እጃችሁ ላይ መቀመጥ እንዳለበት ሁሉ በህይወታችሁ መንገድ ደግሞ ራዕያችሁ በወረቀት ላይ ሊሰፍር ይገባል። የት እንደምትሄዱ ጥርት አድርጋችሁ መመልከት የማትችሉ ከሆነ መቼም ቢሆን ትልቅ የሚባል ቦታ ላይ የምትደርሱ አይነት ሰዎች አትሆኑ። ዝም ብላችሁ ትወላውሉ ይሆናል። መጨረሻችሁ ግን እናንተ የተመኛችሁት አይሆንም። ምንም እንኳን ደክማችሁ ብትሰሩም፣ ምንም እንኳን ለፍታችሁ ብትሰሩም እናንተ መጀመሪያ የምትሄዱበትን ቦታ ካላያችሁ ልፋታችሁ እንዳለ በክኖ መቅረቱ አይቀርም። ብክነት ነው የሚሆነው። ታዲያ ስቲቨን ኮቬይ ለዚህ መፍትሄ ያለኝ ይላል። በአይነ ህሊናችሁ ውስጥ ወይንም በ imagination ኣችሁ የራሳችሁን ሞት ተመልከቱት፣ ወይንም ደግሞ ቀብር ስነ ስርዓታችሁ ላይ ተገኝታችሁ ጉዳችሁን ተመልከቱ ነው የሚለን። መቃብራችሁ ጋር በአይነ ህሊናችሁ ቆማችሁ ሰዎች እናንተን ሲቀብሯችሁ ተመልከቱ። ምን እያሉ እንዲያለቅሱ ነው የምትፈልጉት? ምን እያሉ ስማችሁን እንዲያነሱ ነው የምትፈልጉት? ምን አይነት ሰው ነበረ እንዲሉ ነው የምትፈልጉት? ይህንን ጥያቄ መጠየቃችሁ እናንተን አንደኛ ስሜታዊ ያደርጋችኋል፣ ሁለተኛ ደግሞ ትክክለኛውን መልስ እንድትመልሱም ያስገድዳችኋል። የምርም ሞትና እናንተ ብቻ ናችሁ። ስለዚህ መሞታችሁ ካልቀረ ምን አይነት ስራዎችን ሰርታችሁ፣ ምን አይነት ነገሮችን አድርጋችሁ በምን ብትታወሱ ነው የሚሻላችሁ? እዚህ ጋር የምታገኙት መልስ ዝም ብሎ ተራ መልስ አይደለም። በህይወት እናንተን የሚሞላችሁ፣ እርካታን የሚሰጣችሁ፣ ትርጉምን የሚያመጣላችሁን ነገር ነው የምታገኙት። ታዲያ ያንን መልስ ይዛችሁ በህይወታችሁ መቀጠል ትጀምራላችሁ ማለት ነው። እዛች መልስ ላይ ነው መስራት የምትጀምሩት። ሰዎች እንዲህ እንዲያስታውሱኝ ከፈለግኩ፣ እንዲህ እንዲህ አይነት ሰው ነበረ እንዲሉኝ ከፈለግኩ ምን አይነት ነገሮችን ማድረግ አለብኝ ብላችሁ ጥያቄውን ትጠይቃላችሁ። ጥያቄው ካለ ደግሞ መልሱ ሁልጊዜም ቢሆን available ነው። ታዲያ መልሱ ነው የእናንተ የህይወት ካርታ የሚሆንላችሁ። በየት መሄድ እንዳለባችሁ ለይታችሁ ታውቃላችሁ። በስራችሁ ወይንም በሙያችሁ ምንድን ነው ማሳካት የምትፈልጉት? በግንኙነቶቻችሁ ውስጥስ ለእናንተ የመጨረሻው ጥግ ምንድን ነው? Personal growth ካላችሁ ወይንም ደግሞ የግል እድገታችሁንስ በምን አይነት መንገድ ትመለከቱታላችሁ? እነዚህን ሁሉ ነገር ተመልክታችሁ እከሌ የምባል ሰውዬ እዚች ምድር ላይ እንዲህ ለማድረግ ነው የመጣሁት ብላችሁ ያቺን ቃል ለራሳችሁ ትጽፋላችሁ። በዛ ቃል መሰረት ህይወታችሁን ለመኖር መሞከር ማለት ነው። ሁሌም ቢሆን መጨረሻ ግባችሁን አስባችሁ ከዛ ተነስታችሁ ስትኖሩ ተግባሮቻችሁ ወደዛ vision፣ ወደዛ ራዕይ የሚመሯችሁ ስራዎች ይሆናሉ። Habit number 3፣ ሶስተኛው ልማድ፣ put first things first፣ ቅድሚያ ለሚሰጠው ነገር ቅድሚያ ስጡ። ይህ basically time management ነው ወይንም ደግሞ የጊዜ አጠቃቀም ትምህርት ነው ይለናል ጸሐፊው። በህይወታችሁ ውስጥ busy መሆን እንደ ጥሩ ነገር ልትመለከቱት ትችላላችሁ። ነገር ግን busy መሆን ብቻ በቂ አይደለም፣ ጠቃሚውን ነገር ማድረጋችሁን አስፈላጊው ይላል። ጸሐፊው ስቲቨን የምንሰራቸውን ተግባሮች በአራት መንገድ ይከፍለዋል። የመጀመሪያው ስራ አስቸኳይና በጣም አስፈላጊ የሆነ ስራ ነው። ሁለተኛው ስራ አስቸኳይ ያልሆነ ነገር ግን አስፈላጊ የሆነ ስራ ነው። ሶስተኛው አስፈላጊ ያልሆነ ነገር ግን አስቸኳይ የሆነ ስራ ነው። አራተኛው ደግሞ አስፈላጊም አስቸኳይም ያልሆነ ስራ ነው። ጸሐፊው እንደሚያስረዳው ከሆነ አብዛኛው ሰው አስቸኳይ የሆነውን ነገር ብቻ ነው የሚያደርገው፣ እዛ ላይ ያተኩራል ይላል። አለቃዬ ይሄንን አስገቢ ብሎኛል፣ ይሄንን ኢሜል መመለስ አለብኝ፣ ይሄንን ነገር ማከናወን አለብኝ፣ እቺን ስራ መጨረስ አለብኝ። ብዙ ሰው ጥድፊያ ላይ ነው። ስቲቨን እንደሚናገረው ከሆነ ግን ስኬትን የሚያመጣላቸው አስቸኳይ ያልሆኑ ነገር ግን ጠቃሚ የሆኑ ስራዎች ላይ በማተኮር ነው ይላል። እነዚህ ነገሮች ምንድን ናቸው ካላችሁ እቅድ ማውጣት፣ ግንኙነትን መመስረት፣ በተጨማሪም ደግሞ ራስን መንከባከብ። እነዚህ ሁሉ ነገሮች አስቸኳይ አይደሉም፣ ነገር ግን በጣም አስፈላጊና ጠቃሚ ናቸው። ብዙ ጊዜ work life balance ሲባል ሰምታችሁ ሊሆን ይችላል። ስራንና ህይወትን በአንድ ላይ ማጣጣም እንዴት ነው ይህንን ሚዛናዊ ላረግ የምችለው ብላችሁ ታስቡም ይሆናል። በህይወት የምርም ስኬታማ የሚባሉ ሰዎች ጠቃሚውን ነገር ቅድሚያ የሚሰጡ ናቸው። ስራችሁ የትም አይሄድም። ከቤተሰቦቻችሁ ጋር የምታሳልፉት ጊዜ ግን መቼም ቢሆን የሚመለስ አይደለም። ስለዚህ ከእነሱ ጋር ያላችሁ ጊዜ ይሻላችኋል። ስራችሁ ምንም ያህል አስጨናቂ ቢሆን፣ ምንም ያህል አስፈላጊ ቢሆን እንኳን ከቤተሰቦቻችሁ ሊበልጥ አይገባም። ከእነሱ ጋር ማሳለፍ ያለባችሁን ጊዜ ታሳልፋላችሁ። ከቤተሰቦቻችሁ ቀጥሎ ስራችሁ ደግሞ ይመጣል ማለት ነው። አራተኛው ልማድ ወይንም habit number 4፣ Think win win ይላል። ምን ማለት ይሆን ካላችሁ፣ ለምሳሌ እኔ ጸሐፊ ነኝ ልበል፣ እናንተም ደግሞ ጸሐፊ ናችሁ። እኔም በግሌ 100,000 የሚሆኑ አንባቢዎች አሉኝ፣ እናንተም በግላችሁ 100,000 የሚሆኑ አንባቢ አሏችሁ። እኔ የእናንተን መጽሐፍ ካነበብኩ በኋላ በጣም ደስ ስላለኝ ለአንባቢዎቼ share አረኩላቸው። ይህን መጽሐፍ እስቲ አንብቡ አልኳቸው። ተከታዮቼም አንባቢዎቼም የስራዬ አድናቂዎች ወደ እናንተ ይመጡና ደግሞ የእናንተን መጽሐፎች ያነባሉ። ታዲያ የእናንተ መጽሐፎች ብዙ ገዢ ሲያገኙ ማን ነው እየገዛ ያለውን ብላችሁ ስታስቡ ዮሚዩ እኮ ነግሮኝ ነው፣ ይህንን ጥሩ መጽሐፍ ማንበብ አለባችሁ ብሎን ነው ብለው ደግሞ ይነግሯችኋል። እናንተም በመገረም ይሄም ልጅ ጸሐፊ ከሆነ እስቲ ብላችሁ የኔን መጽሐፍ ታነባላችሁ። የኔንም መጽሐፍ አንብባችሁ ከወደዳችሁት መልሳችሁ ለራሳችሁ አድማጮች፣ ለራሳችሁ አድናቂዎችና ተከታዮች ይህንን መጽሐፍ አንብቡ ብላችሁ ደግሞ መልሳችሁ የኔን መጽሐፍ recommend ታደርጋላችሁ። ታዲያ የእናንተም አድማጮች መጥተው የኔን መጽሐፎች ያነባሉ። እኔም እናንተም የተሻለ የመጽሐፍ ሽያጭ ይኖረናል። በተጨማሪም ብዙ አድናቂዎችን አፈራን ማለት ነው። በዚህ ሁኔታ ውስጥ ማን የተጠቀመው? እኔም ተጠቅሜያለሁ፣ እናንተም ተጠቅማችኋል። ጸሐፊው think win win የሚለውም ሀሳቡ ይህን ነው። ሁለታችሁም ወይንም ሁለት ፓርቲዎችም የሚስማሙበትን መንገድ መፈለግ አለባቸው ነው የሚለው። በህይወት እናንተ እንዲያልፍላችሁ ሌላ ሰው መክሰር የለበትም። ሌላ ሰው እንዲያልፍለት እናንተ መክሰር የለባችሁም። ሁለታችሁም እኩል ማደግ ትችላላችሁ። ይህንን እምነታችሁ አድርጉት። Habit number 5፣ ወደ አምስተኛው ልማድ አለፍን። Seek first to understand, then to be understood ይላል ጸሐፊው። መጀመሪያ ለመረዳት ሞክሩ፣ ከዛ በኋላ እናንተን እንዲረዷችሁ ጠብቁ ነው። አንድ ነገር ልንገራችሁ። እዚህ ቻናል ላይ subscribe አድርጉልኝ ብዬ ሳወራ ሰምታችሁ አታውቁም። Of course subscribe ቢደረግ ለእኔ የተሻለ ነው። ነገር ግን ቪዲዮዎቹ ላይ ለፍቼበታለሁ። በጣም ጊዜን አጣብቤ እየሰራሁላችሁ ነው። በየቀኑ እየለቀኩ ነው። እባካችሁን subscribe አድርጉ ብል እናንተ ምንም አይመለከተኝም ነው የምትሉት። የእኔ መስራት የእኔ መልፋት ለእናንተ ምንም አይደለም። ማለትም ደግሞ አይመለከታችሁም። እናንተ እዚህ የመጣችሁት value ልታገኙ ነው። ሻንጣ በህይወት የሚጠቅመኝን ነገር ይሰጠኛል ብላችሁ ስላሰባችሁ ብቻ ነው እዚህ የተገኛችሁት። ስለዚህ እኔም እናንተን መረዳት አለብኝ ማለት ነው። ከመጀመሪያውም ጀምሮ እዚህ ቻናል ላይ ስሰራ ሰዎችን ይጠቅማል ወይ፣ ሰዎችን ያግዛል ወይ፣ ህይወታቸውን እንዲያሻሽሉ ይጠቅማቸዋል ወይ የሚለውን ጥያቄ ሁሌ የምጠይቅና ያ መልስ አዎ የሚሆን ከሆነ ምንም አይነት ቪዲዮ ይሁን እሰራዋለሁ። Subscribe ብታደርጉ፣ ቪዲዮዬንም ተመልክታችሁ እኔማ አንተን አልከተልም ቻው ብላችሁም ብትወጡ I really don't care፣ ምንም አይመለከተኝም። ቅንጣት ታህል የማይሰማኝ ነገር ቢኖር እሱ ነው። Bad comment ወይንም መጥፎ comment መጣ፣ ጥሩ comment መጣ፣ I really don't care። ለእኔ ዋናው ነገር ለእናንተ በጣም ጠቃሚ የሚባለው ነገርና የምርም ህይወታችሁ ላይ ለውጥ ሊያመጣ የሚችልን ነገር መፍጠር ነው። ያንን ነገር ካደረግኩ በቃ ኃላፊነቴን ተወጥቻለሁ። ከዚህ በኋላ ያለው ነገር እንዳለ የኔ ኃላፊነት አይደለም፣ በእኔ ቁጥጥርም ስር አይደለም። እነዚህን ቪዲዮዎች የምሰራው ለራሴ ነው። ራሴን ካስደሰትኩ፣ ህሊናዬ በእኔ ስራዎች መርካት ከቻለና ነፍሴም ደግሞ እነዚህን ስራዎች በመስራት የተነሳ ደስተኛ ከሆነች የምፈልገውን ነገር አግኝቻለሁ ማለት ነው። የማገኘው ገንዘብ፣ subscriber መጨመሩ ወይንም ደግሞ የማገኛቸው ተከታዮች የዚህ የዋናው ነገር by product ናቸው። ዋናው ነገር ህሊናችሁ ደስተኛ የሚሆንበትን ስራ መስራታችሁ ነው። በህይወታችሁ ሁሌም ቢሆን ያንን ካደረጋችሁ ሌላው እፈልገዋለሁ ብላችሁ የምታስቡት ነገር እንዳለ እንደ ጭራ ይከተላችኋል። አምስተኛውም ልማድ ይህን ነው የሚለው፣ seek first to understand, then to be understood። መጀመሪያ እናንተን እኔ መረዳት አለብኝ። በህይወታችሁ የሚጠቅማችሁ ነገር ይሄ ነው ብዬ ያንን ነገር ከሰጠኋችሁ በኋላ ከዛ በኋላ ነው እናንተ እኔን የምትረዱኝ። መነሻዬ ግን እኔ ከዚህ ነገር ምን አገኛለሁ ከሆነ የምሰራው ስራ ስራ ይሆንብኛል፣ ጨዋታ አይሆንም። አሁን ግን እየተዝናናው ነው። ብዙ ሰዎች ለምንድን ነው እንደዚህ consistent የሆንከው? እንዴትስ ነው በየቀኑ ቪዲዮ መልቀቅ የቻልከው ይላሉ። ይሄ ለእኔ ጨዋታ ነው። ለእኔ በጣም ቀላል የሆነ ነገር ስለሆነ ነው። Habit number 6፣ synergize ይላል ጸሐፊው። አንድ ረጅም ዛፍ ላይ አምስት apple ኦች ቢንጠለጠሉ እነዛንም አምስት apple ኦች እኔም ጓደኛዬም መድረስ ካልቻልንበት እኔ ለጓደኛዬ ትከሻዬን ሰጥቼ ና እዚህ ላይ ቁምና እስቲ እነዚህን ነገሮች አውርድልኝ ብለው አምስቱንም ሊያወርድልኝ ይችላል። እነዛን እንካፈላቸዋለን። በዚህ interaction ውስጥ ማን ተጠቀመ ካላችሁ ሁለታችንም። እኔ ግን ትከሻዬን ባልሰጠውና እኔ ላይ ተደግፈ እኔ ላይ ቆመ ይሄንን ነገር አውርድ ባልለው ማን ይጠቀማል? ማንም። ጸሐፊውም synergize የሚለው ለዚህ ነው። Synergize የሚለው synergy ከሚለው ቃል የመጣ ነው። Synergy ማለት ምን ማለት ነው ካላችሁ መደመር ማለት ነው። ሁላችንም እየተደመርን ጥሩ ነገርን ለመፍጠር ብንሞክር የተሻለ ውጤትን እያገኘን እንሄዳለን። አንዱ ከሚጠቀመው በላይ በጋራ ሁላችንም እናገኛለን፣ እንጠቀማለን፣ ውጤቱም የጋራ ይሆናል ማለት ነው። Habit number 7፣ የመጨረሻውና ሰባተኛው ልማድ፣ sharpen the saw ይላል ጸሐፊው። አንድ ሰው ከግቢው ውጭ ያለውን ዛፍ ለመቁረጥ እየሞከረ ነው ልበል። ያቺንም ዛፍ ለመቁረጥ እየሞከረ በጣም ብዙ ሰዓታትን ያባክናል። ታዲያ መቸገሩንም የተመለከተው አንድ ጎረቤቱ ይወጣና መፍለጫህን እኮ ብትሞርደው የተሻለ ይቆርጥልሃል፣ በጊዜ ትጨርሳለህ ይለዋል። ዛፍ እየቆረጠ ያለውም ሰው መፍለጫዬን ቁጭ ብዬ ስሞርድ ብዙ ሰዓት አባክናለሁ ብሎ ይመልሳል። አሁን ይህንን ስትሰሙ አይ ሞኙ እያላችሁ ይሆናል።
ብልህ የሆነ ምርጫ እንዳልመረጠም ታስተውላላችሁ። አብዛኞቻችንም ግን በዚህ አይነት የህይወት መስመር ውስጥ እየሄድን ነው። መፍለጫችንን ሳንስል በህይወት እየተራመድን ነው። እኛም እንደ መፍለጫው ሁሉ መሳል አለብን። Energize መደረግ አለብን። እየታደሳችሁ መምጣት አለባችሁ። ሰውነታችሁም፣ አይምሯችሁም፣ ስሜታችሁም፣ መንፈሳዊነታችሁም ሁሉም ነገር መታደስ አለበት። ወጣት ነኝ፣ አሁን መስራት ብቻ ነው ያለብኝ ብላችሁ 18 ሰዓትና 16 ሰዓት የምትሰሩ ከሆነ ለራሳችሁ ለወደፊት ህይወታችሁ ህመም ነው የምታተርፉት። Meditate አድርጉ፣ ስፖርት ስሩ፣ አዳዲስ ልማዶችን ጀምሩ። የሚያስደስቷችሁን ነገሮች፣ ነፍሳችሁ የምትረካባቸውን ነገሮች ማድረግ ጀምሩ። ምናልባት ሙዚቃ መጫወት ይሆናል፣ አበባ መትከል ይሆናል፣ ወይንም አበባን መንከባከብ ይሆናል፣ ስዕል መሳል ይሆናል። ምንም ይሁን ብቻ እናንተ መታደስ አለባችሁ። እነዚህም ነገሮችም ደግሞ ያድሷችኋል። ስለዚህ የመጨረሻው ሰባተኛው ልማድ ምንድን ነው ብያችኋለሁ? Sharpen the saw፣ መፍለጫችሁን ወይንም መጋዛችሁን መሞረድ። The Seven Habits of Highly Effective People by Stephen Covey ይህንን ይመስላል። እንግዲህ በዚህ መንገድ ተመልክተነዋል። እስከ መጨረሻው ስለተመለከታችሁ አመሰግናለሁ። ቻው።